እግዚአብሔር ይመስገን። ከዚሁ ብዙ ያራቀ ነገር፣ አሁን ከምለው ያራቀ ነገር፣ እንግዲህ ሰሞኑንም ስብሰባዎች ስለነበሩን በጣም exhaustive የሆነ ነበረና ስብሰባችን። ስለዚህ ፕሮግራም ማሰብም እኔ ደቂቃም አልነበረኝም። ግን ትናንት ትንሽ ክፍተት ስትመጣ በዛ ክፍተት ውስጥ የመጣውን የእግዚአብሔር ቃል አካፍላችኋለሁ። የዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ባለው ቃል እጀምራለሁ። የዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ያለውን ቃል መነሻ አድርጌ እግዚአብሔር የሰጠኝን ልቤ ውስጥ ያስቀመጠውን ቃል ላካፍላችሁ። ምዕራፍ 10 ቁጥር 10 የዮሐንስ ወንጌል፣ ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ። እኔ የሌባውን እንተውና የእኛን እናውራ እና እኔ ሕይወት እንዲሆንላቸው እንዲበዛላቸው መጣሁ። ሃሌሉያ! እግዚአብሔር ይመስገን። ቅድምም እንዳልኩት እግዚአብሔር የሰጠን ነገር በሙሉ የሚያድግ፣ የሚሰፋ፣ የሚበዛ ነው እንዳልኩትም ሁሉ እዚህም ቃል ላይ ኢየሱስ ክርስቶስ እኔ የመጣሁት ሕይወት እንዲሆንላችሁ እንዲበዛላችሁም ነው አለ። ስለዚህ እግዚአብሔር የሰጠን ሕይወት የሚያድግና የሚበዛ ሕይወት ነው እና ስለ የሚያድግና የሚበዛ ሕይወት በሚል ርዕስ ቃሉን አካፍላችኋለሁ። ሃሌሉያ! የሚያድግና የሚበዛ ሕይወት። ወደ ማቴዎስ ወንጌል ምዕራፍ 25 እንሂድና የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ብዙ ጊዜ የምታነቡትን ቃል፣ በተለይ በመክሊት ዙሪያ የምታነቡትን ቃል አነባለሁ፣ ግን ለየት ባለ መልክ ነው ዛሬ የማቀርበው። ማቴዎስ ወንጌል ምዕራፍ 25 ቁጥር 14፣ ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንዳቅሙ ለአንዱ አምስት መክሊት፣ ለአንዱም ሁለት፣ ለአንዱም አንድ ሰጠና ወደ ሌላ አገር ወዲያው ሄደ። አምስት መክሊትም የተቀበለው ሄዶ ነገደበት፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለውም ቀረበና ሌላ አምስት መክሊት አስረክቦ፣ ጌታ ሆይ፣ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂት ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለት መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ፣ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ፣ ካልዘራህባት የምታጭድ ካልበተንክባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆ መክሊት አለህ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተንኩባትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት። ላለው ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል ይላል። እግዚአብሔር የተመሰገነ ይሁን። ይህን ቃል ብዙ ጊዜ የምንጠቅሰው እግዚአብሔር በሰጠን አገልግሎት ውስጥ ለወንጌል አገልግሎት፣ ለእግዚአብሔር ስራ መክሊትን ማትረፍ ወይንም ደግሞ ልዩ ልዩ ገቢ ምንጭ በመፍጠር ለእግዚአብሔር ስራ የምናደርገውን ተሳትፎ የምንሰብክበት፣ የምናስተምርበት፣ የምናምንበትም ክፍል ነው። አግባብ ነው። ልክ ነው፣ ልክ ነው። ሌላ መልኩን ደግሞ ዛሬ እንድናይ እጠይቃችኋለሁ። ሌላ መልኩ ምንድን ነው? እኛ ውስጣችን፣ ኪሳችን ውስጥ፣ ኪስን ተውና አሁን ከኪሳችን ውጪ እኛ ሕይወት ውስጥ ኢየሱስ ያስቀመጠው ሌላ መክሊት አለ። ሃሌሉያ። አሁን ኪሳችን ውስጥ ያለውን ነው ስናተርፍ የቆየ ነው። እኛ ውስጣችን ደግሞ እግዚአብሔር ያስቀመጠውን ትልቅ ነገር እንደ መክሊት አድርጎ እግዚአብሔር ያየዋል። እንዲተርፍ፣ እንዲያድግ፣ እንዲበዛ የተሰጠን በእያንዳንዳችን ውስጥ እግዚአብሔር ያስቀመጠው ጸጋ አለ። ማንም ሰው ጥቂትም ይሁን ብዙ የእግዚአብሔር ጸጋ በውስጡ አለ። ያ የእግዚአብሔር ጸጋ በውስጡ የተቀመጠ ጸጋ ደግሞ እንዲሁ የሚቀመጥ ሆኖ አልተሰጠም። እንዲሁ እግዚአብሔር ሰጥቻለሁ ብቻ ለማለት የሰጠው አይደለም። የሚተርፍ፣ የሚበዛ፣ የሚያድግ ጸጋ ነው እንጂ ዝም ብሎ ተቀምጦ በመጨረሻ ላይ ጸጋህን አልጣልኩም ብለን ብቻ ለእግዚአብሔር የምናስረክበው አይደለም። አሜን። ስለዚህ እግዚአብሔር የሰጠን ሕይወት የሚያድግ ሕይወት እንጂ ያደገ ሕይወት አልሰጠንም። አሜን። አሁን ብዙ ጊዜ የእግዚአብሔር ጸጋ ማወቅ የሚሳነን፣ በእያንዳንዳችን ውስጥ ያለውን የእግዚአብሔርን ጸጋ ማወቅ ብዙዎቻችን የሚሳነን ምክንያት የሚሰጠን ሕይወት ወይም የሚሰጠን ጸጋ ያደገ ሳይሆን የሚያድግ ጸጋ ነው የሚሰጠን እግዚአብሔር። ጭላንጭል ነው የሚሰጠን። ትንሽ ነገር ነው የሚሰጠን። እግዚአብሔር ይመስገን። እስቲ አንድ ምሳሌ ልንገራችሁ። አንድ ገበሬ በክረምት እርሻ አርሶ ዘርን በሚዘራበት ጊዜ አንድ ቁና ወይንም አንድ የምትሉትን በሉ፣ አንድ ማዳበሪያ ወይም ግማሽ ማዳበሪያም ይሁን ዘር ሲዘራ ዘሩ ትንሽ ነው። ሲሰበሰብ ግን ህዳር ታህሳስ ላይ በሚሰበሰብበት ጊዜ ግን 10 ኩንታል፣ 20 ኩንታል፣ 30 ኩንታል ሆኖ ይሰበሰባል። ትንሹ ሲዘራ ብዙ ይሆናል። እግዚአብሔር ራሱ ለሰው የሚሰጠው ነገር ትንሽ ይሰጥና ያንን በሰውየው ሕይወት ውስጥ እንዲያድግ ነው እግዚአብሔር የሚያደርገው። ሲያድግ ነው የምናውቀው። ትልቅ መሆኑን የምናውቀው ሲያድግ ነው። በተሰጠን ጊዜ ትልቅ መሆኑን አናውቅም፣ አላደገምና። ስለዚህ እንደሌለንም ልናስብ እንችላለን ከትንሽነቱ የተነሳ። መቼ ነው ትልቅ መሆኑን የምናውቀው? በእኛ ውስጥ ሲያድግና ሲበዛ። ያን ጊዜ ምንጩን ወደ ኋላ ስናይ ኦኦ ለካ እግዚአብሔር የሰጠኝ ትልቅ ነገር ነው እንድንል ያደርገናል። አሜን። ስለዚህ እግዚአብሔር የሚያድግ ሕይወት እንጂ ያደገ ሕይወት፣ ያደገ ጸጋ አልሰጠንም። ውስጥ ያለውን ነገር በእግዚአብሔር ቃል እያሳየኋችሁ ወደምትረዱበት ደረጃ ትመጣላችሁ። አሜን። በሁለተኛ ጢሞቴዎስ ላይ ሐዋርያው ጳውሎስ ጢሞቴዎስን እንደዚህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 6 እስከ 7። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 6 እና 7ን ከፍታችሁ ማየት ከቻላችሁ፣ አለበለዚያም ማስታወሻ ትይዛላችሁ። እንዲህ ይላል ሐዋርያው ጳውሎስ ይህን ወጣት ጢሞቴዎስን ሲመክረው፣ ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። ሃሌሉያ። እስቲ ቆይ ከኋላ አንዴ፣ እሷንም በኋላ ስለምናገረው ቁጥር 5 ላይ በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ ብሎ ነው። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ የሚለው። ሃሌሉያ። እዚህ ጋር አሁን ስትመለከቱ ሐዋርያው ጳውሎስ ይሄንን ወጣት ጢሞቴዎስ ውስጥ ጢሞቴዎስ ባላወቀውና ባልተረዳው ደረጃ ከሱ ውጪ ያለው ጳውሎስ እሱ ውስጥ እግዚአብሔር ያስቀመጠውን ነገር ያያል። አሜን። ባለቤቱ ጢሞቴዎስ የማያየውን ነገር ጳውሎስ ውስጡ ያየውና ይንገበገባል፣ ይቆጫል። በቁጭት ብቻ አልተወም። እባክህ አንተ ሰው በአንተ ውስጥ ያለውን የጸጋ ስጦታ እሳት እንደሚያቀጣጥል አቀጣጥለው። እንግዲህ እሳት ትንሽ ነገር ሆኖ በኋላ በሚያቀጣጥለው ሰው እጅ ላይ ነው ያለው የእሳት ትልቅነት አይደለ? የእሳት ትልቅነት፣ የእሳት ብዙ ነገሮችን መሸፈን ያለው በአቀጣጣዩ እጅ ነው። በአንድ ክብሪት የተለኮሰች ተራ ወረቀት ላይ፣ እችን በምታህል ወረቀት ላይ የተለኮሰች እሳት አንድን አገር ልታጠፋ ትችላለች። አቀጣጣዩ ነው ያንን ሊያደርጋት የሚችለው። ያቺ ደግሞ በአንዲት ቅጠል ላይ የተለኮሰችን እሳት ደግሞ እንዲሁ ተራ እሳት አድርጎ እንኳን ምንም ነገር ሻይ የማይፈላባት እንኳን አድርጎ መጥፋትም ማጥፋትም ይቻላል። ያችን እሳት እንደገና ደግሞ አንድዶና አስፍቶ አሳድጎ አገር፣ ጫካን፣ ምድርን በሙሉ አውሬውን ጭምር ማቃጠል ይቻላል። በአቀጣጣዩ እጅ ነው ያለው። ስለዚህ እግዚአብሔር በእያንዳንዳችን ውስጥ ያስቀመጠው እሳት፣ እንደ እሳት የሚመሰል ጸጋ አለ። ያን ጸጋ ምንድን ነው የምናደርገው? እግዚአብሔር ያን ጸጋ ሲሰጠን ትንሽ አርጎ ትንሽ ይስጠን እንጂ ትንሽ አርጎ ትንሽ ስራ እንዲሰራ አርጎ አይደለም የሰጠን። የሚያድግ፣ የሚበዛ፣ ለብዙ ነገር የሚሆን ጸጋን እግዚአብሔር እኔ ውስጥ አስቀምጧል፣ አንተ ውስጥ አስቀምጧል፣ አንቺ ውስጥ አስቀምጧል። አሜን የምትሉ ከሆነ፣ ስለዚህ እግዚአብሔር የሰጠን ጸጋ እና ሕይወት የሚያድግና የሚበዛ ነው ለማለት ነው። እዚህ ጋር ጨምሬ የዚህን ሰው እናትና አያት የተጠቀሱበትን ምክንያት ልናገር ደግሞ። እግዚአብሔር ይመስገን። አንድ ነገር ላሳስብ ወጣቶችን። ወጣቶች፣ የዚች ቤተ ክርስቲያን ወጣቶች አቤት በሉኝ። አቤት ይበላችሁ። አቤት በሉኝ። እናንተ ውስጥ ኢየሱስ ያስቀመጠው ጸጋ ሁለት አይነት ነው። ሁለት አይነት ነው። ወይም ደግሞ ሁለት እጥፍ ነው። ሁለት እጥፍ ነው። አንዱ የውርስ ጸጋ ነው የሰጣችሁ። አንዱ ለራሳችሁ ነው የሰጣችሁ። ስለዚህ አንድ የውርስ ጸጋና አንድ የራስ ጸጋ በድምሩ ሁለት ጸጋ፣ ሁለት አይነት ጸጋ አላችሁ። ሃሌሉያ። ከእናንተ በፊት ለዚች ቤተ ክርስቲያን ትውልድ ነበር።
እናንተ ወጣቶች፣ አሁን ዛሬ እዚች ቤተ ክርስቲያን ያላችሁ ወጣቶች ወላጆች አላችሁ። ተሳስቻለሁ? ማለት እቺ ቤተ ክርስቲያን በእናንተ አይደለም የተጀመረችው፣ አይደለም። እናንተ የመጀመሪያ ትውልድ አይደላችሁም። እነ ቢሾፕ ተክሌ አልፈዋል። ስለዚህ ወላጅ አላችሁ። ያ እዛ ከወንድም ተክሌ ጋር ጸጋው የሞተ እንዳይመስላችሁ። ሰውየው ሞተ እንጂ ጸጋው እዚህ ነው የቀረው። ማን እንዲወርሰው? ጢሞቴዎስ እንዲወርሰው። ሃሌሉያ። ስለዚህ ነው እናቱ የምትጠቀሰው፣ አያቱ የምትጠቀሰው። ጢሞቴዎስ እዛ ያለው እናቱ ሞታለች፣ አያቱ ሞታለች። ነገር ግን ያ ጸጋ ግን ልጁ ላይ መጥቷል። እናትየዋ ብቻዋን ቆዳዋን ይዛ ነው እንጂ ሄደችው፣ ጸጋውን ይዛ አልሄደችም። ስለዚህ እዚህ ጋር ያላችሁ ወጣቶች ለናንተም የእናንተን ድርሻ እግዚአብሔር ጸጋ ሰጥቷል። በውርስ ደግሞ ከኋላ ካለው ደግሞ እናንተ ጋር መጥቷል። ስለዚህ ባለ ሁለት እድል ፋንታ ባለጸጎች ናችሁ። ብዙ ከተሰጠው ደግሞ ብዙ ይፈልጋል። እግዚአብሔር ይመስገን። ይህንን እንድታዩት ነው። ምናልባት እንዲህ አይነት ነገር ሰምታችሁ ላታውቁ ስለምትችሉ የሰማችሁትን ማሰማት ለእኔ ጥቅም የለውም። ያልሰማችሁትን እንድታውቁ። ኦ ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ እፊቴ የማያችሁ ወጣቶች ምን አይነት ወጣቶች ናችሁ? በውርስ ጸጋን ያገኛችሁ ሲደመር የእናንተ ድርሻ የሆነ ደግሞ ለራሳችሁ እግዚአብሔር ደግሞ ላንቺ ላንቺ ብሎ የሰጣችሁ ጸጋ አለ። ስለዚህ ባለ ሁለት double portion እጥፍ እድል ያገኛችሁ ናችሁና ሃሌሉያ በሉ ከገባችሁ። ስለዚህ ማነው ይሄ ሽማግሌ፣ ይሄ ጳውሎስ የቁጭት መልእክት ነው ለጢሞቴዎስ የሚያቀርብለት፣ እየቆጨው ማለት ነው። ምን አይነት ነው ቁጭቱ? ለሱም የተሰጠ ነገር እንዳለ ያውቃል። እንደገና ደግሞ ከኋላ ተያይዞ ደግሞ መጥቶ እሱ ላይ የወረደም ነገር እንዳለ ያውቃልና ይሄ ነገር ትልቅ value፣ ትልቅ ዋጋ፣ ትልቅ ነገር እንደሆነ እንዲያስተውልለትና ይሄንን እንዲያንቀሳቅስ፣ ይሄንን እንዲያቀጣጥል፣ ይሄንን እንዲያበዛ፣ ይሄንን እንዲያሳድግ ነው የሚጎተጉተው። ዛሬ እኔም እዚህ ጋር በዛው መንፈስ ቆሜ እጎተጉታችኋለሁ። እናንተ ውስጥ እግዚአብሔር ያስቀመጠው ጸጋ አለ። ክብር ለኢየሱስ ይሁን። ይህንንም ቃል ብዙ ጊዜ ያነበባችሁትን እሱን ገልጬ አላነብም፣ ግን መክብብ ምዕራፍ 12 ቁጥር 1 ላይ ምን የሚል ቃል አለ? በጉብዝናህ ወራት ፈጣሪህን አስብ፣ ደስ አያሰኙኝም የምትላቸው ዓመታት ሳይደርሱ የሚል ቃል አለ። በጉብዝናህ ወራት ፈጣሪህን አስብ፣ ደስ አያሰኙኝም የምትላቸው ዓመታት ሳይደርሱ። ወጣቶች ስሙኝ። በውስጣችን እግዚአብሔር ያስቀመጠውን ጸጋ አሳድገን ለማደግ የተሰጠን ምቹ፣ በጣም ምቹ ጊዜ ማለት ይሄ የወጣትነት ጊዜያችን ነው። በውስጣችን ያለውን ጸጋ፣ ቅድም ያለውን የእግዚአብሔር ጸጋ በውርስና እያንዳንዳችን ደግሞ በየግላችን ከእግዚአብሔር ያገኘነውን ጸጋ የተሰጠንን አሳድገን ለማደግ የተሰጠን ምቹ በጣም የተመቻቸ ጊዜ ማለት ይሄ የወጣትነት ጊዜያችን ነው። ለዚህ ነው መክብብ ላይ ደስ አያሰኙኝም የምትላቸው ዓመታት ሳይደርሱ አለ። ስለዚህ የሆነ ዓመት ስናልፍ ጸጋውን ለማሳደግ ፈተና ውስጥ የምንገባበት ጊዜ ይመጣል። ስለዚህ ሰለሞን የሚጽፈው ምን ብሎ ነው? በወጣትነትህ ጊዜ ያንን እግዚአብሔር የሰጠህን ጸጋ አቀጣጥል። ማቀጣጠል ፈታኝ የሚሆንበት አስቸጋሪ ዕድሜ ላይ ትመጣለህ። በኋላ ትጸጸታለህ። እግዚአብሔር ይመስገን።
ትግሉም ይበዛል። እስቲ አንድ ቃል ላንብብላችሁ። ዕብራውያን ምዕራፍ 12 ላይ፣ ዕብራውያን ምዕራፍ 12 ከቁጥር 15። እግዚአብሔር ይመስገን። ከቁጥር 15፣ የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎች የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ወይም ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና። ይህንን ቃል በምናይበት ጊዜ እግዚአብሔር በሕይወታችን ያስቀመጠውን ጸጋ፣ ከሱ የተገኘ ሕይወት ለማሳደግ ራሳችንን አሳልፈን ካልሰጠን በነዛ ጊዜያት ሌላ በሕይወታችን የሚያድግ ነገር ይፈጠራል። ሌላ በሕይወታችን የሚያድግ ነገር ይፈጠራል። በኋላ ነቅተን በስብከትም ይሁን በጸሎትም እግዚአብሔር ነክቶን ይሁን የምንነቃበት ጊዜ ሲመጣ ያንን አዲስ ሕይወት በክርስቶስ ያገኘነውን ጸጋና ሕይወት ነቅተን ለማሳደግ ስንሞክር ቀደም ብለን ያሳደግነው ነገር ያስጨንቀናል። ቀደም ብለን ያሳደግነው እንዲያድግ ሳናውቅ እዛ ላይ በጣም የተጋንበት ነገር ያስታግለናል። ለምን? እሱን ነቅለን ነውና አዲስ ተክል የምንተክለው፣ እዛ ላይ ትግል ያታግላል። አሁን ወደ ኤሳው ሕይወት ስንመጣ እግዚአብሔር ብኩርናን ለሱ ነው የሰጠው። ነገር ግን መጽሐፍ ቅዱስ ምን ይላል? ብኩርናውን አቃለላት ይላል። ብኩርናውን ስላቃለለ እዛ ላይ ምንም ጉዳይ አልነበረውም እና እሱ ያሳደገው ነገር ሌላ ነበር። ብኩርናው ላይ መስራት ሲገባው ብኩርናው ላይ ብዙ ነገሮችን በቃ እኔ እኮ ታድያለሁ፣ የበኩር እድል ፋንታ እንደዚህ ነው፣ የበኩር እድል ፋንታ እጣ ፋንታ ይሄ ነው ብሎ ያጠና እሱ ላይ ማሳደግ እሱ ላይ ማደግ ሲገባው ሌላ ነገር እያሳደገ ቆየ። ብኩርናውን አቃለላት ይላል። በእውነት ኢየሱስ የሰጠንን ሕይወት አናቃለውም። በኋላ መጽሐፉ እንደሚለው ነቃ። በኋላ ባልሆነ ሰዓት ላይ ነቃ። ነቃና የብኩርና ነገር ምን እንደሚያመጣ ገባው። የነጠቀው የወሰደበት የሸጠለት ያዕቆብ የት ጣራ ነካ። ሃሌሉያ! የት ጣራ ደረሰ። ከእግዚአብሔር ጋር ከኑሮው ጋር ከሕይወቱ ጋር ከእግዚአብሔር ጋር ባለው ግንኙነት የት የት ደረሰ። እግዚአብሔር የያዕቆብ አምላክ ወደሚባልበት ልክ እስኪደርስ ድረስ መጠቀ። ያን ጊዜ ነቃ። ከየት ያምጣው? በእንባ ቢፈልገውም አላገኘም አለ። እግዚአብሔር የሰጠን ሕይወት የሚያድግ ሕይወት ነው። የተሰጠን ጸጋ የሚያድግ ነው። እሱ ላይ በዚህ በጣም ምቹ ጊዜ እንስራ። ያንን ሕይወት ያን ጸጋ በዚህ ጊዜ እናሳድግ። ዝም ብለን አንርመስመስ። ኦ ሃሌሉያ! ክብር ለኢየሱስ ይሁን። ያ ጸጋ ሲያድግ ያልተወለደበት ብኩርና በውሰትና በግዢ ያገኘው ብኩርና የት ካደረሰው? የት ካደረሰው? በውልደት ያገኘው ኤሳው ምን ይሆንበት ነበር? ምን ይደርስበት ነበር? የት ጋር ይደርስ ነበር? ሃሌሉያ! እግዚአብሔር የተመሰገነ ይሁን። ይገርማችኋል።
ከግብፅ የወጡት የእስራኤል ልጆች በቀጥታ ግብፅ ኖረው ከግብፅ የወጡት የእስራኤል ልጆች ትላልቆቹ ያደገባቸውን እዛ ግብፅ ያሳደጉትን ነገር አስወግደው ሌላ እግዚአብሔራዊ ሕይወትን ለማሳደግ አልቻሉም። አይደለ? አልቻሉም። የሚመጣባቸው ማን ነው? ግብፅ ነው። የሚመጣባቸው ምንድን ነው? ሽንኩርት ነው። አደጋ አደገ። ጠዋት ሽንኩርት ይበላሉ፣ ማታ ሽንኩርት ይበላሉ፣ ቀን ሽንኩርት ይበላሉ፣ ዱባ ይበላሉ። ከየት ይምጣ? የእንትን experience የላቸውም፣ የመና experience የላቸውም። ስለዚህ ቅዠቱ በሙሉ ዱባ ነው። እንዴት ይተከል መና? እንዴት ይተከል? ኦ ስለዚህ ምን አለ እግዚአብሔር? በምድረ በዳ የተወለዱ ልጆች ላይ ነው ተስፋዬ አለ። አዲስ ልምምድ ውስጥ ከትቼ የማሳድጋቸው ልጆች ከነአንን ይወርሳሉ አለ። ያታግላል ወንድሞቼ፣ ያታግላል። የተለማመድነው ነገር ያታግላል። በከንቱ ይሄ እድሜ ሌላ ነገር እየለመደ ሌላ ነገር እየተለማመደ አያርጅ፣ አይሸምግል፣ በኋላ ያጸጽታል። በዚህ እድሜ ማደግ ያለበትን በክርስቶስ ኢየሱስ ያገኛችሁትን ሕይወት ጸጋ አሳድጉ፣ ሙቱለት፣ ያንን cultivate አርጉ። ሃሌሉያ። በመጽሐፍ ቅዱስ ውስጥ በጣም የሚገርመኝ ሰው አለ። በሁለተኛ ዜና ምዕራፍ 34 ላይ አንዴ ልውሰዳችሁና እናንብበው። ሁለተኛ ዜና ምዕራፍ 34። ኢየሱስ ይክበር። ምዕራፍ 34 ላይ ከቁጥር 1 እስከ 4 ያለውን ቃል ላንብብ። ኢዮስያስም መንገስ በጀመረ ጊዜ የ8 ዓመት ልጅ ነበረ። በጣም ሕፃን ነው እንግዲህ፣ 8 ዓመት ልጅ ነበር። እሺ፣ በኢየሩሳሌምም 31 ዓመት ነገሰ። በእግዚአብሔርም ፊት ቅን ነገር አደረገ። በአባቱም በዳዊት መንገድ ሄደ፣ ወደ ቀኝም ወደ ግራም አላለም። በነገሰም በስምንተኛው ዓመት፣ ስምንትን ጨምሩበት ስንት ሆነ ማለት ነው? 16። በጣም teenager ነው ማለት ነው። ትንሽ ከ teenager ትንሽ ከፍ ያለ፣ ይሄ በጣም የጋለ እድሜ የለም፣ ambitious የሆነ እድሜ፣ ይሄ እግርና እጁ የማይታወቅ እድሜ አይደለ ወይ? ሁሉ የሚያምረው እድሜ፣ ፊልሙ የሚያምረው እድሜ፣ game ኡ የሚያምረው እድሜ፣ ያ የሚያምረው እድሜ፣ ያ የሚያምረው እድሜ፣ በቃ ምንም የሚያዝ ያይደለ እድሜ። ምን ይላል የእግዚአብሔር ቃል ግን እዚህ ክፍል ላይ መሰላችሁ? ሲደመር ሲደመር ዙፋን፣ 16 ዓመት ወጣት ዙፋን ላይ ተቀምጦ አስቧ። ዙፋኑ ራሱ የሚሰብከው ስብከት አለ አይደለም? ጥጋብ ጥጋብ ነው የሚያሰኘው። እድሜው አለ። ይሄን ደምሩት። እድሜ ሲደመር ዙፋን ምን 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 አየር ላይ ነው የሚያበረው። ነገር ግን ምን ይላል መጽሐፍ ቅዱስ? በነገሰ በስምንተኛው ዓመት ገና ብላቴና ሳለ የአባቱን የዳዊትን አምላክ ይፈልግ ጀመር። እውነት ቢሞትም ሃሌሉያ እንበልለት። የአባቱን አምላክ ይፈልግ ጀመር። እዛ ላይ ነው እሱ ማደግ የፈለገው። ዙፋን ላይ አይደለም ማደግ የፈለገው። ከዙፋን ጋር የተያያዙ ስልጣን ምን እንግዲህ አስቡት። በልጅነት boss መሆን በጣም ይጥማል አይደል? በቃ አሁን አንድ ልጅ የሆነ ሰው በቃ ሽማግሌውንም አሮጊቱንም አቼ ቁጭ በይ ሲል በጣም ይሞቀዋል አይደል? ያን ሙቀት አይደለም እሱ የፈለገው፣ ሌላ ነገር መለማመድ ነው የፈለገው። እግዚአብሔርን መለማመድ ነው የፈለገው። ኦ ሃሌሉያ! ወንድሞቼ፣ እህቶቼ፣ ልጆቼ ሃሌሉያ! መለማመድ ካለብን በእግዚአብሔር ዙሪያ ያለውን መንፈሳዊ ነገር ነው መለማመድ ያለብን። እሱ ነው የኋላ ኑሯችን፣ እሱ ላይ ነው depend የሚያደርገው። አሁን የተለማመድነው ነገር ላይ ነው የነገ ድላችንና success ኣችን depend የሚያደርገው እዛ ላይ ነው።
እውነት ውሸት? ስሙኝ፣ ነገ የምትጋጠሙትን ፈተናም ይሁን ሌላ የምታሸንፉት እንደ ዳዊት ዛሬ ባሳደጋችሁት ህይወት ነው አይደል? በፈተናው ሰዓት አይደለም የምናድገው። በፈተናው ሰዓት የሚመጣ ነገር የለም። በፊት ባደገ እድገት ነው አሁን ፈተናውን ላይ መቆም የምንችለው። እንደ ዳዊት ማለት ነው። ዳዊት እኮ ያን ዕለት አይደለም ጦርነት የጀመረው። በጎልያድ ፊት ነው እንደ ጦርነት የጀመረው? No። በፊት የነበረው ህይወት አለ፣ የነበረው ልምምድ አለ፣ ያሳደገው እድገት አለ። ሃሌሉያ! ኦ ኢየሱስ ይመስገን። እውነት ወንድሞች፣ መዘምራን ዝም ብላችሁ መዘምራን ብቻ ሆናችሁ አትደጉ። ብዙ ነገር አሳድጉ። እምነት ይደግ፣ ጸሎት ይደግ፣ ከእግዚአብሔር ጋር ያለ ግንኙነት ይደግ፣ መንፈሳዊነት ይደግ፣ ቅድስናና ጽድቅ ይደግ። ሃሌሉያ! ያ አሁን ያደገ ነገር ነው ነገ የሚቆመው። በማንም ፊት የሚቆመው፣ ነገ የሚቆመው ትናንት ከትናንት ወዲያ ያደገ ነገር ነው። ኦ ሃሌሉያ! ኦ ሃሌሉያ! ይህ የእድገታችሁ ጊዜ ነው። ትንሽ ሲቆይ ደግሞ ባደጋችሁበት እድገት የምትኖሩበት ኑሮ ይቀጥላል። ይሄ የምን ጊዜ ነው? የማደግ ጊዜ ነው። በዚህ ማደግ ነው የነገን ኑሯችሁን የምትኖሩት። በዚህ ማደግ ነው የነገ ህይወታችሁ እንትን የሚሆነው፣ የሚቀረጸው። ምን አይነት ክርስቲያኖች እንደምትሆኑ፣ ምን አይነት አገልጋዮች እንደምትሆኑ፣ የትኛውም ነገር የሚወሰነው ዛሬ ባሳደጋችሁት በህይወታችሁ እግዚአብሔር ባስቀመጠው ጸጋ ነው። ነገ አታድጉም። Hello፣ ነገ አታድጉም። ነገ ዛሬ ያሳደጋችሁትን ትኖራታላችሁ። Yes, I know ጭጭ እንደምትሉ አውቃለሁ። እግዚአብሔር ይባረክ። እነ ኤልያብ ሲያውደለድሉ ዝነጣ church ውስጥ ምንም አይጠቅምም። ሳሙኤልን ያሳስታል እንጂ ምንም አይጠቅምም። እሱ እዛ ከድብ ጋር ይታገላል። የአምላኩን ስም exercise ያደርጋል። የአምላኩ ስም ምን እንደሚያደርግ ያያል። የአምላኩ ስም እንዴት አድርጎ አንበሳ የዋጠውን በግ እንደሚያስተፋ ያያል። ሃሌሉያ! የአምላኩ ስም እንዴት ድቡን በዛ ብላቴና እጅ እንደሚቆራርጠው ያያል። ማታ ያንን ያየውን ሲዘምር ያድራል። ሃሌሉያ! ያን ይለማመዳል። እነ ኤልያብ መልክ ብቻ ይዘው፣ ቁመና ብቻ ይዘው መንደር ለመንደር ያውደለድላሉ። አንድ የሚያድግ ነገር የለም እነሱ ህይወት ውስጥ። ሃሌሉያ! እግዚአብሔር ለስራው በፈለገ ቀን ያ የትም ቦታ ይሁን የት ያደገውን የተለማመደውን ሰው እስኪያገኝ ድረስ እግዚአብሔር በቁመትና በመልክ እኔ አልሰጥም አለ። ሃሌሉያ! I'm sure እዚህ church አውደልዳይ አይኖርም። ሃሌሉያ! የሚለማመድ፣ ሃሌሉያ፣ የሚያድግ፣ የሚያሳድግ፣ እምነቱን የሚያሳድግ፣ ጸጋውን የሚያሳድግ፣ ጸሎቱን የሚያሳድግ፣ ህይወቱን የሚያሳድግ፣ ለነገ ቤተ ክርስቲያን፣ ሃሌሉያ፣ ሰልፍ ላይ የሚቆም፣ እግዚአብሔር በነገ ቤተ ክርስቲያን ፊት የሚያቆማቸውን ሰዎች ዛሬ ያሳድጋል። እግዚአብሔር ዝግጁ ነው። አንተ ዝግጁ ነህ? አንቺ ዝግጁ ነሽ? ሃሌሉያ።
እና ሲያውደለድሉ ቆይተው አውደልዳዮቹ ለሰልፍ ይውጡ ተባለ። ትከሻ አላቸው፣ ይሄ outer appearance ኣቸው best ነው። ቀረቡ። ሲሄዱ ጳርጳራ ውስጥ የለማ፣
ያደገ ነገር የለም። ከየት ይመጣል? ከኬክ ቤት እኮ አይመጣም። ከ game አይመጣም።
እና ምናምን ዩቲዩብ ከመጎርጎር አይመጣም። ሃሌሉያ! እግዚአብሔርን ይፈልግ ዘንድ ልቡን አቀና። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ከእግዚአብሔር ጋር ልምምድ። ኦ ሃሌሉያ! እኔ ልንገራችሁ፣ church ውስጥ በእግዚአብሔር መሰዊያ ላይ አንድ ወጣት ወጥቶ በእግዚአብሔር መሰዊያ ላይ፣ አንድ ደግሞ እናት ወጥታ እግዚአብሔር ለሁለቱም የሰራቸውን ተአምራት ቢያወሩ እኔ የምደነቀው ለወጣቱ እግዚአብሔር የሰራውን ተአምራት ነው። ለምን መሰላችሁ? ወጣት ተአምራት ሲያወራ አንሰማም። ማንን ነው የምንሰማው? ብዙ ጊዜ እናት ወጥታ ጌታ ኢየሱስን ለምኘው ጸልዬ አልለቅህም ብዬ ይሄንን አይነት ተአምራት ሰርቶ ይሄንን ናደልኝ እልል በሉልኝ ሲባል ሰማለሁ እንጂ ወጣት ተነስቶ እግዚአብሔርን ፈልጌ ጾሜ ታግዬ እግዚአብሔር ይሄንን ተአምራት ሰራና ይሄን ድል ሰጠኝ ሲባል ብዙ ብዙ አልሰማሁም። እሱን መስማት ነው የራበኝ። እግዚአብሔር በወጣቶቻችን ሕይወት ውስጥ ሲሰራ፣ እነሱ ከእግዚአብሔር ጋር በሚለማመዱት ልምምድ እግዚአብሔር ክንዱን ሲያሳያቸው፣ አምላክ ሲሆናቸው፣ ብርታቱን ሲገልጥላቸው፣ ተአምራቱን ሲያሳያቸው። እዚህ ማን የት አለህ? ማን ነው የወንድም በላይ ልጅ? አቤት አቤት ደስ እንዳለኝ የሆነ ነገር ሲነግረኝ የት አለህ? ይኸው እጁን ማሽን ግንጥልጥሉን አውጥቶ አንድ የቀረ ነገር የለም። ደም ስር የለ፣ ነርቭ የለ፣ ምን የለ፣ ብትንትኑን አውጥቶ ማሽን። ከዚያም በኋላ እግዚአብሔር በምን አይነት ሁኔታ ሐኪም እስኪገረም እስኪደነቅ አድርጎ ይኸውና እንዲህ ያገለግላል። እስቲ እጅህን ወደ ሰማይ ይኸው ምን አለ መሰላችሁ? እቺ ናት። ይሄ አይደለም። ምን እንዳለ ታውቃላችሁ? እኔ ሰው ሁሉ እየተነሳ እግዚአብሔር ይሄን ተአምራት አደረገልኝ ሲል ይገርመኝ ነበረ። እኔ ከመስማት ወደምናገርበት መቼ ነው የምመጣው ብዬ ነበር አለ። ልክ አስገባውና ተአምራት አሳየው። ሃሌሉያ ሃሌሉያ! ይደግ ይደግ። እግዚአብሔር በውስጣችን ያስቀመጠው ህይወት የሚያድግና የሚበዛ ህይወት ነው። ይህንን ምን አለበት? ይህንንም በእግረ መንገዴ ልናገር። እዚህ ወጣት እህቶች አላችሁ፣ ወጣት ወንድሞችም አላችሁ ያላገባችሁ። ትዳር ስትይዙ ቀድሞ ያላሳደጋችሁትን መኖር ትቸገራላችሁ። ልክ አይደለም? ቀድሞ single እያላችሁ ያላሳደጋችሁትን ነገር በኋላ ትዳር ውስጥ ስትገቡ መኖር ፈተና ይሆንባችኋል። ስለዚህ ትዳርም እንዳቅሙ ከመግባትህ በፊት እዛ ጋር የምታሳድገውን ነገር እወቅህ ብሎ መልእክት ያስተላልፋል። አለበለዚያ ቸር ብለህ እኔ ጋር ከገባህ ዋጋ ትከፍላለህ ይላል። ገና አሳድጋችሁ ተላልጣችሁ ነው ወደ ተረጋጋ ኑሮ የምትመጡት፣ ቀድሞ ካላሳደጋችሁ። እውነት አይደል? ድሮ መቼ እውነት ትሉኛላችሁ እናንተ? ልንገራችሁ እናንተ ያስከፍላል። በስርዓት መኖርን ከማግባታችሁ በፊት ካላሳደጋችሁ ካገባችሁ በኋላ በስርዓት መኖር ጭንቅ ይሆንባችኋል። ገንዘብን በትክክል ይዞ ለትክክለኛ ዓላማ ማዋል ሳታገቡ በፊት ካላሳደጋችሁ ዝም ብሎ በዋል ፈሰሶች ከሆናችሁ፣ እንዲሁ ሚስት ማግባት አለብኝ ብላችሁ የጌታ ልጆች ባገባችሁ ማግስት ትዳር ጭንቅ ይሆንባችኋል። ለምን? ያሳደጋችሁት ነገር ምንድን ነው? ዝም ብሎ መኖር ስለሆነ፣ ገንዘቡንም እዛ ካፌ ላይ መርጨት ምናምን ስለሆነ እና ያን ጊዜ ወላጅ ቤት ገብታችሁ ስለምትበሉ ነው። አሁን ግን ወላጅ ቤት ስለማትበሉ ብሯ አልቃለች፣ ቤት ሲመጣ ምንም የለም። ስለዚህ ሳታገቡ በፊት የምታሳድጉትን ነገር እወቁ። ውጪ መብላትን የምታዘወትሩ ምን ትሆናላችሁ በኋላ ስታገቡ? የዘንድሮ ገንዘብ ውጪ ተበልቶ ቤት ያስበላል? ስለዚህ የምናሳድገው ነገር ነው። ቀድሞ የምናሳድገው ነገር በኋላ የምንገባበትን ነገር ይወስናል። ትዳር ይሁን፣ ህይወት ይሁን፣ አገልግሎት ይሁን፣ የትኛውም የምንገባበት ነገር ሁሉ ባሳደግነው ነገር ላይ ነው depend የሚያደርገው። Success ኣችን በሙሉ depend የሚያደርገው ባሳደግነው ነገር ላይ ነው። እህቶችም በጣም comment ምንድነው ስሙ committed ሆናችሁ ለውጭው ሰውነታችሁ አንዴ ለዚህ፣ አንዴ ለዛ፣ አንዴ ለዚህ የምታደርጉትን ነገር መልካም ሆኖ እያለ፣ ነገር ግን ነገሮቻችሁን በሙሉ እዛ ላይ የምታፈሱ ከሆነ፣ ገንዘባችሁ እዛ ላይ የሚሆን ከሆነ፣ ነገ እዛ ያንን የምታሳድጉ ከሆነ ባሉን በሌለው ገንዘብ ታስጨንቁታላችሁ። ዛሬ 50 ብር የነበረው የፀጉር ስራ 200 ደርሷል አሉ። አሁን በአዲሱ currency ደግሞ 400 ይደርሳል ማለት ነው። እንደዚህ። ስለዚህ እደጉ። ነገን እያሰባችሁ እደጉ። ሃሌሉያ። አንዳንዶቻችሁ የእግዚአብሔር ጥሪ ያለባችሁ ወጣቶች አላችሁ። ጥሪው የሚተፋችሁ አገልግሎት ላይ ከሆነ ለአገልግሎት የሚመች አስተዳደግ እደጉ። በጣም ጥሩ አገልጋዮች ሆነው ያሳደጉት ነገር በጣም ያልሆነ፣ ለአገልጋይ የማይመች ነገር አሳድገው ከሆነ አገልግሎት ውስጥ ሲገቡ ጸጋቸው በጣም ይጣፍጠናል። አቤት ነገሮቻቸው ይጣፍጠናል። ነገር ግን ያደጉበት አስተዳደግ በጣም በጣም ያስቸግረናል። ያሳደጉት ነገር please። ነገን የምትኖሩበትን፣ ነገን የምታገለግሉበትን፣ ነገን ህይወታችሁን የምትመሩበትን ነገር ካሁኑ just እንትን አድርጉት። እኔ ነገ እንዲህ አይነት ሰው ነው የምሆነው ካላችሁ ያንን የምትሆኑትን ሰው አይነት ለመሆን ውስጣችሁን አሳድጉ። በዛ line፣ በዛ መስመር። አከበድኩባችሁ? ልክ ነው። ምንም እንትን የለም። አንድ ልጅ የምትሆን ታናሽ ወንድሟ በጣም picky ነው እና በጣም ይሄ ፈረንጆቹ aesthetic የሚሉት ሰው ነው። ሁሏ ነገር በደንብ እንዲህ ተደርድራ፣ አንድ ነገር የተዛባ የማይፈልግ፣ ሰውነቱ በሙሉ የሚንቀጠቀጥ እንደዛ ሲሆን እንደዛ አይነት ታናሽ ወንድም አላት። እና እሷ ደግሞ ትንሽ ከሱ ወጣ ያለች ነች እና አንዳንዴ ዘረክረክ ትላለች። እሱ ያመዋል። በሱ ምክንያት ያ ሁሉ መስመር ውስጥ ገባ። እሱን ለማስደሰት ስትል ስለሚበሳጭባት በቃ ደንበኛ እንደሱ አይነት ሆነች እና ጋብቻ መጣና ታጨች። ያጫት ልጅ እንዳጋጣሚ እንደ ታናሽ ወንድሟ አይነት ነው። በኋላ ደስ አላት። ተመስገን ታናሽ ወንድሜ አስተምሮኛል አለች። እግዚአብሔር ይባረክ። ስለዚህ የምንገባበት ነገር አለበለዚያ በጣም አደገኛ ነገር ውስጥ ይከተናል፣ ትግል ውስጥ ይከተናል።
ያልበደለንን ሰይጣን እንገስጻለን፣ ያልከተተንን እግዚአብሔርን እንወነጅላለን። ስለዚህ ይሄንን እንወቅበት ለማለት ነው። እሺ፣ እንግዲህ የእያንዳንዳችን እድገት ነው ወደ ቤተ ክርስቲያን እድገት የሚቀየረው። አሜን። የእያንዳንዳችን እድገት ወዴት ይቀየራል? ወደ ቤተ ክርስቲያን እድገት ይቀየራል። የእያንዳንዳችን የእድገት ድምር ነው የቤተ ክርስቲያን እድገት የሚሆነው። አንዳንድ ሰዎች ቤተ ክርስቲያናችን አደገች ሲሉ ይሰማል እንላለን። ምን ማለታችን? ምን ማለታችን? ስሙኝ በደንብ። እያንዳንዳችን ሳናድግ ይሄ የውስጥ የጸጋ እድገት፣ የህይወት እድገት ሳይኖር የሚከናወን የቤተ ክርስቲያን እድገት የገንዘብ፣ የቁሳቁስ፣ የአደረጃጀት እድገት ብቻ ነው የሚሆነው። ያንን ደግሞ እድገት አይለውም እግዚአብሔር። እግዚአብሔር በሕይወታችን ውስጥ ያስቀመጠውን እነዛን spiritual elements፣ እነዛን ድንቅ የሆኑ የእግዚአብሔር ጸጋዎች እነሱን እያሳደግን ካላደግን፣ የዛ የእያንዳንዳችን እድገት ደግሞ አንድ ላይ ተደምሮ የቤተ ክርስቲያን እድገት ካልሆነ፣ ሌላ እድገት አለ ብለን ካሰብን የቁሳቁስ፣ የገንዘብ፣ የ structure፣ የአደረጃጀት እድገት ነው የሚሆነው። ይሄ ደግሞ እድገት አይባልም። ስለዚህ በጣም ያሳስበኛል የእያንዳንዳችን የውስጥ የህይወት እድገታችን። ይሄንን ልበል። በህይወታችን የምንወደው ነገር ያድጋል። እውነት ውሸት? የምንወደው ነገር ያድጋል። ጥቅስ ከፈለጋችሁ መዝሙር 109ን ማየት ትችላላችሁ፣ ቁጥር 17ን። የምንተጋበት ነገር ያድጋል። የምንተጋበት ነገር ያድጋል። ምሳሌ 11:27 ላይ ተጽፏል። የምንለማመደው ነገር ያድጋል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7ን ማየት ትችላላችሁ። የምንጸልይበት ነገር ያድጋል። የኤልያስን ጭብጥ ደመና ማወቅ ትችላላችሁ። የምናገለግልበት ነገር ያድጋል። ሁለት ዓሣውና አምስት እንጀራው ሁለት ዓሣና አምስት እንጀራ ሆኖ ቀርቶ ነበር ኢየሱስ ላይ እጅ ላይ ገብቶ ለብዙዎች ባይሰጥ ኖሮ። ስለዚህ የምናገለግልበት ነገር ያድጋል። እግዚአብሔር ይመስገን፣ ኢየሱስ ይመስገን። በመጨረሻም መዝሙረ ዳዊት ምዕራፍ 80ን አነባለሁ። መዝሙረ ዳዊት ምዕራፍ 80፣ ኢየሱስ ይክበር። ምዕራፍ 80 ከቁጥር 8 እስከ 13 ያለውን ቃል አነብና ይሄንን ሐሳብ አካፍያችሁ ጨርሳለሁ። ኢየሱስ ይመስገን። 80 ቁጥር 8 ጀምሮ፣ ከግብፅ የወይን ግንድ አመጣህ፣ አሕዛብን አባረርህ፣ እርሷንም ተከልህ። በፊቷም ስፍራን አዘጋጀህ፣ ሱሮቿንም ተከልህ፣ ምድርንም ሞላች። ጥላዋ ተራሮችን ከደነ፣ ጫፎቿም እንደ እግዚአብሔር ዝግባ ሆኑ። ቅርንጫፎቿንም እስከ ባህር፣ ቡቃያዋንም እስከ ወንዙ ዘረጋች። አጥሯን ለምን አፈረስህ? መንገድ አላፊም ሁሉ ይቀጥፋታል። የዱር እሪያ አረከሳት፣ የአገር አውሬም ተሰማራባት የሚል ቃል አለ። ስለዚህ በዚህ ቃል መሰረት እድገታችን እግዚአብሔር እንዲበዛ፣ እንዲሰፋ፣ እንዲያድግ የሰጠን ሕይወት አጥርን ይፈልጋል። አጥር መለያያ ነው፣ መለያያ ነው፣ ድንበር ነው። ከዚህ መልስ የኔ ነው፣ ከዚህ መልስ የኔ አይደለም የሚል ምልክት ነው።
አጥር ራስን ላለማስነካት ከጠላት መሰወሪያ ነው። ስለዚህ አደገች እቺ፣ ግን አጥሯ ለምን ፈረሰ የሚል ጥያቄ አለ። ስለዚህ አጥር ከሌለ እድገት ቢኖርም እድገት ፈተና ውስጥ ይገባል። መስፋት ቢኖርም መስፋት በጸጋ በጣም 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 ማደግን ቢኖርም አጥር ከሌለ ሩቅ አይሄድም። የአንድ ሰሞን መጠቀሚያ ይሆናል። የአንድ ሰሞን የእግዚአብሔር ክብር መገለጫ ይሆናል። ግን ሩቅ አይሄድም አጥር ስለሌለ። አጥር ከሌለ እድገት ፈተና ውስጥ ይገባል። ያደገው ይቀጠፋል። ይሄው እንደሱ ይላል። መንገድ አላፊም ሁሉ ይቀጥፋታል፣ ይቀጠፋል፣ ይረክሳል። ይህን ለማሳየት ሕዝቅኤል ምዕራፍ 19 ጋር ልውሰዳችሁ። ሕዝቅኤል ምዕራፍ 19 ከቁጥር 1 ጀምሮ። ሕዝቅኤል ምዕራፍ 19 ከቁጥር 1። ሃሌሉያ። አንተም በእስራኤል አለቆች ላይ ይህን ሙሾ አሙሽ፣ እንዲህም በል፣ እናትህ ምን ነበረች? አንበሳ ነበረች። በአንበሶች መካከል ተጋደመች፣ በደቦል አንበሶች መካከል ግልገሎቿን አሳደገች። ከግልገሎቿም አንዱን አወጣች፣ እርሱም ደቦል አንበሳ ሆነ፣ ንጥቂያንም ተማረ። ንጥቂያንም ተማረ። ሰዎችንም በላ፣ አሕዛብም ወሬውን ሰሙ። እርሱም በጉድጓዳቸው ተያዘ፣ በሰንሰለትም አድርገው ወደ ግብፅ ምድር ወሰዱት። እርሷም እንደ ደከመችና ተስፋዋ እንደ ጠፋ ባየች ጊዜ ከግልገሎቿ ሌላን ወስዳ ደቦል አንበሳ አደረገችው። እርሱም በአንበሶች መካከል ተመላለሰ፣ ደቦል አንበሳም ሆነ፣ ንጥቂያም ተማረ፣ ሰዎችንም በላ። ግንቦቻቸውንም አወቀ፣ ከተሞቻቸውንም አፈረሰ። ከግዛቱም ድምፅ የተነሳ ምድሪቱና ሞላዋ ጠፋች። አሕዛብም በዙሪያው ከየአገሩ ሁሉ ተሰበሰቡበት፣ መረባቸውንም በእርሱ ላይ ዘረጉ። በጉድጓዳቸውም ተያዘ፣ በሰንሰለትም አድርገው በቀፎ ውስጥ አኖሩት። ወደ ባቢሎንም ንጉሥ አመጡት። ድምፁም በእስራኤል ተራሮች ላይ ከዚያ ወዲያ እንዳይሰማ ወደ አምባ አገቡት ይላል። በዚህ ክፍል ላይ እንደምታዩት ደስ ይላል። አንዲት አንበሳ ደቦል አንበሳ እንዴት እንደወለደች፣ እንዳሳደገች፣ እንዳስተማረች። ግን የሚያሳዝነው ነገር ንጥቂያን ብቻ ነው ያስተማረችው እንጂ ጥንቃቄን አላስተማረችው። ንጥቂያን አስተምረዋለች፣ ግን ጥንቃቄን አላስተማረችው። ስለ መረብ የነገረችው ነገር የለም። እያየ እንዲያገሳ አልነገረችውም። ዝም ብለህ አግሳ ነው ያለችው። የምትሄድበትን መንገድ እያየህ የጠላትን አካሄድም እየተረዳህ አግሳ፣ ምድሪቷን አናውጥ አላለችውም። ቆርጣ ነው ያሳደገችው። በምን? በግሳት ብቻ። በግሳቱ ድምፅ ምድር ተንቀጠቀጠ። ግን የግሳቱ ድምፅ long lasting ረጅም መሄድ የሚችለው መቼ ነው? እየተጠነቀቀ በሄደ መጠን ነው። ሃሌሉያ። ወጣቶቻችን በዚህ ዘመን እየተጠነቀቃችሁ መኖርን እንደ አንድ ትልቅ የግሳታችሁ የጸጋችሁ አካል አርጋችሁ ውሰዱት። ግሳት ብቻውን አያኖርምና ጥንቃቄ ይፈልጋል። ያን ጥንቃቄ ነው አጥር የምለው። መንጠቅን ተማረ፣ ጥንቃቄን ግን አልተማረም። ስለዚህ ባልተማረው በኩል፣ ባላሳደገው በኩል fail አረገ። ልክ አይደለም? ባሳደገው በኩል አይደለም የወደቀው፣ ባላሳደገው በኩል ወደቀ። ይሄ ለእኛ ትምህርት ነው። ጥንቃቄን ምሳሌ ምዕራፍ 22 ቁጥር 16 ላይ አንድ የሚለው ነገር አለ፣ አንድ ቃል አለ በጣም የምታውቁት፣ ተግሳጽህም አሳደገኝ ይላል። በአብላጫው የጥንቃቄ ነገር ሲወራ የጥንቃቄ training ልበለው፣ የጥንቃቄ እድገት በአብላጫው ከማጽናናት ጋር የሚሄድ አይደለም። የጥንቃቄ እድገት በአብላጫው ከተግሳጽና ተው፣ እረፍ፣ አትንካ፣ አትሂድ፣ ተሳስቻለሁ ጋር ነው የሚሄደው። ከድፍረት ጋራ፣ ከማበረታታት ጋራ። ማበረታታትን የሚያድገው በተው አይደለም፣ ቀጥል፣ ጎበዝ በሚል ነው። ጥንቃቄ ደግሞ ሁልጊዜ የሚያድገው በምንድን ነው? ተው፣ በዚህ መንገድ አትሂድ፣ እረፍ፣ ለምን ሄድክ? ገርፈሃለሁ። ይሄ አንዱ የእድገት ምንድን ነው? አንዱ የእድገት ገጽታ ነው። እግዚአብሔር ይመስገን በቤተ ክርስቲያን ውስጥ ስላለ ተው ስለመባል፣ በዚህ መንገድ አትሂዱ፣ በዚህ መንገድ ሂዱ፣ ይሄኛው ልክ አይደለም ማለት ምን ማለት ነው መሰላችሁ? ግሳታችን እንዲቀጥል እስከ መጨረሻ እያገሳን እስከ መጨረሻ እየነጠቅን እንድንሄድ እና በጉድጓድ ላለመያዝ ተው ያስፈልገናል። ሃሌሉያ! ተግሳጽ የማይወደድበት ዘመን ነው በወጣቶች ላይ ራሱ። ልጅን አትንካ፣ ልጅን ምናምን አትበል፣ አትግረፍ፣ ተው አትበል ምናምን እና እንትን ይበሉ፣ ምንድን ነው የሚባለው? Confidence ኣቸውን በጣም build up ያድርጉ፣ በጣም ምን ፈጣሪ ይሁኑ፣ እንዲፈጥሩ ውስጣቸው በቃ ይፍጠር። ነገር ግን ነገ ተመልሶ lesbian ና gay ከሆነ ምን ይሰራል? ምን ይሰራል? Drug addict ከሆነ፣ ፕሮፌሰር ሆኖ drug addict ምን ይሰራልናል? ጉድጓድ የዋጠው ሁሉ። እኛ ጉድጓድ ያልዋጣቸው ግን አሸናፊ ልጆች ነው እዚህ ቤት የሚያድጉት። ዓለም የማይወጣቸው፣ ሰይጣን የማይወጣቸው፣ ዘመን የማይወጣቸው፣ እያሸነፉ አሁንም እያሸነፉ የሚሄዱ፣ ሰይጣን የሚያመጣቸውን ጉድጓዶች እየዘለሉ የሚሄዱ፣ እያዩ እየዘለሉ እያዩ እየዘለሉ የሚሄዱ አሸናፊ ልጆች ናቸው እዚህ ቤት የሚያድጉት። ተባረኩ። እግዚአብሔር ይባርካችሁ።
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል ለዓለም።